ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ሰነበታችሁ? ይህ የጃኖ ትንታኔ መርሃ ግብራችን ነው። በዛሬው የጃኖ ትንታኔ መርሃ ግብራችን ኢትዮጵያንና ሰላሟን የነሳት ማን ነው በሚል ርዕሰ ጉዳይ ትንታኔ ይዘንላችሁ ቀርበናል። አብራችሁን ቆዩ። ያ የዘውዳዊው ስርወ መንግስት ህዝቦች በአንድ ቡድን የበላይነት ሲረገጡ የነበረበት ዘመን በግብፃውያን ደብተራዎች ተፈብርኮ በጥቁር የሐሰት ሰለሞናውያን መነኮሳት አስፈጻሚነት በ13ኛው መቶ ክፍለ ዘመን ሕይወት እንዲዘራ የተደረገው የሰለሞናዊው ዘውዳዊ ስርዓት በገነነበት ዘመን ገዢዎቹና አሽከሮቻቸው በኢትዮጵያውያን ህዝቦች ላይ የፈለጉትን ሲያደርጉባቸው ኖረዋል። በዛ የደመነፍስ ዘመን ጨፍላቂው መንደርህ ድረስ መጥቶ በያዝከው ማንነት ምክንያት ይዘምትብሃል፣ ይገድልሃል፣ ሰፈርክን በእሳት ያወድማል። ከዛም በላይ አባቱ ዳኛ ልጁ ቀማኛ በሆነው የነፍርደ ገምድል ችሎት ቀርበህ ወንጀለኛ ተብለህ ይፈረድብሃል። የሚያስፈርድብህ ወንጀል ደግሞ አንተነትህ ወይም ማንነትህ ብቻ ነበረ። ከገዢው መደብ ቡድን የተለየ ሃይማኖት፣ ባህል፣ ቋንቋ፣ ተክለሰውነት፣ መልክና ስነልቦና ካለህ አንተ ጸረ መለኮታዊ ስልጣን ዘሰለሞናውያን ስለሆንክ የሚፈልጉትን አይነት ቅጣት ሁሉ ይቀጡሃል። ሰለሞናዊው የትምክተኞች ቡድን ማንነቱን እየጣለ የማይሰለሙነውን ቡድን ሁሉ በወንጀለኛነት ፈርጀው ይጨፈጭፉታል። ባሪያ አድርገው እንደ ዕቃ ይሸጡታል። ከፈለጉም በባርነት ይጠቀሙበታል። እስከሚሰለቻቸው ድረስ ይገድሉታል። ይህ ኢትዮጵያውያንን እንደ አውሬ ሲያሳድድና ሲያዋርድ የኖረው ጭፍን የዘውድ አምላኪው የገዢ መደብ ለ750 ዓመታት ገደማ ባካሄደው ተከታታይ ፕሮፓጋንዳ አያሌ ኢትዮጵያውያን ሕዝቦች የተለጠፉባቸውን አጸያፊና አዋራጅ የስድብ ስሞች ሁሉ ተሸክመው ዘልቀዋል። ኢትዮጵያውያን ብሔሮች ይህንን ስልጣን አምላኪ የገዢ መደብ ቡድን ለዘመናት ሲጋፈጡት መኖራቸው አይካድም። በዚህ ረገድ የቅማንት ሕዝብ የረጅም ዘመናት ትግል ግንባር ቀደም ነው። ማንነቱን በክርስትና ስም እየነጠቁ አማራ ማድረግ ከጀመሩበት ጊዜ አንስቶ በጽናት ሲመክት ቆይቷል። የዛሬው ሳይጠፋ ወይንም አማራ ሳይሆን ተቋቁሞ የሚገኘው ቅማንት በሕይወት የኖረው በዛሬው የቅማንት ሕዝብ ተጋድሎ አልነበረም። የድሮ አባቶቹ ተጋድሎ ውጤት ነው። በየጊዜው የነበረው የቅማንት ትውልድ ማንነቱን በቅብብሎሽ ትግል ነው እዚህ ያደረሰው። አዲሱ ትውልድ በተአምር ተርፎ እዚህ አልደረሰም። ከ1500 ዓመታት በላይ በተከፈለ መስዋዕትነት ነው የቅማንት ትውልድ ለዘር የቆየው። ቅማንትን ከድሮ ጀምሮ ለመከራ የዳረጉት የራሳቸውን ማንነት ለክብርና ለስልጣን እንዲሁም ለሆዳቸው አሳልፈው የሸጡ የራሱ ልጆች ነበሩ። ቅማንትን የሚያሳድደውና የሚገድለው ቀደም ብሎ ቅማንትነቱን ጥሎ ብኩርናውን እንደ ኤሳው በአንድ ድስት የምስር ንፍሮ የሸጠው ቅማንት ነበር። አዲስ ለተቀበለው የንጉሱ ማንነት ታማኝ መስሎ ለመታየት ወይንም ታማኝ ለመሆን ማንነቱን ያልጣለውን ቅማንት ወንድሙን ይገድላል፣ ይሰድባል፣ ያዋርዳል። ከሰው ተራ አውጥቶ ቀንድ ያበቅልለታል፣ ጭራ ይቀጥልለታል፣ ከእንስሳት ያዛምደዋል፣ ከዛፍ ያዋልደዋል። በዚህ መንገድ ነበር የቅማንት ሕዝብ መከራውንና ፍዳውን ለዘመናት እየተጎነጨ ከነበረበት ሀገር ሙሉ ሕዝብነት ወርዶ እንደ ጨው ማምቶ አሁን በተወሰኑ ወረዳዎች ብቻ ተከልሎ እንዲቀር የተደረገው። ይህም አልበቃው ብሎ ከህልውናው በአዋጅ ተፍቆ በመንግስት ጦር በየጊዜው እየተጨፈጨፈ እስካሁን ዘልቋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ለዛሬው የጃኖ ትንታኔ ዝግጅታችን አውድ ይሆነን ዘንድ ይህን ያክል ካልናችሁ ወደ ዋናው መልእክታችን እንሻገር። አሁን ሀገሪቱ የምትታመሰው በማንና በምን ምክንያት ነው የሚለው ጥያቄ የዛሬው የጃኖ ትንታኔ ርዕሰ ጉዳያችን ነው። ያ የጥንቱ የቅማንት ሕዝብ ኢትዮጵያ ብሎ በጥንቱ የክመንታ ቋንቋ የሰየማትን ሀገር ኢትዮጵያ ብለው አፍራሽ ቅድመ ቅጥያ በመጨመር ውብ ሀገር መልካም ምድር የተሰኘችውን ሀገር ውብ ያልሆነች መጥፎ ምድር ወደሚል ስያሜ ቀይረው አኬልዳማ ወይንም የደም ምድር ያደረጓት ሰልሟኝ ፖለቲከኛ ደብተራዎችና አሻንጉሊት ነገስታቶቻቸው ነበሩ። ለዚህ ነው በሀገሪቱ ታሪክ ውስጥ ከጦርነትና እርስ በርስ መጋደል ውጪ ሌላ ታሪክ የሌለው። የሰላም መሰረት የሆነውን ክርስቶስን እንኳን በሰላም ሳይሆን በጦርነትና በጉልበት ነው የሰበኩት። ከእነርሱ እምነት የተለየ እምነት ያለውን ሕዝብ በጸረ መንግስትነት ፈርጀው ስንቶችን ገድለዋል።
ስንቶችን ከኖሩበት መሬታቸው ነቅለው የመከራ እንጀራ እንዲበሉ አድርገዋቸዋል። አንዳንድ ሰዎች ይህን ያለፈ ታሪክ አሁን ማንሳት ምን ይጠቅማል ልትሉ ትችላላችሁ። በእርግጥም የአሁኗን የመከራ ሀገር ኢትዮጵያን ለመረዳት ያለፍንበትን የጨለማ ዘመንና አሰራሩን ወይንም modus operandi ውን ማወቅ ግድ ይላል። ታሪካዊ ዳራ እንዲሁም ፖለቲካዊ፣ ማህበራዊና ባህላዊ አውድ የሌለው ነባራዊ ክስተት በጭራሽ ሊኖር አይችልም። እኛ የሰው ልጆች እንደ ተጨባጭ ባህላዊና ታሪካዊ ማንነታችን የትላንታችን ውጤቶች ነን። የእኛ ዛሬነታችን ደግሞ የነገ ማንነታችን መሰረት ነው። ይህን እውነታ ወደ ጎን ጥለን የዛሬ እኛነታችን ነጥለን ማየት አንችልም። ለማየት ከሞከርንም አስመሳዮችና ቀጣፊዎች ነን። ስለዚህ ያለፈውን ታሪካችን ከቶ ልንረሳው አንችልም፣ አይገባምም። ይህ በዘውዳዊው ስርዓት ወቅት በሀገራችን ውስጥ ተንሰራፍቶ የነበረው ማህበራዊና ፖለቲካዊ ድንቁርና እስከ 1966ቱ ህዝባዊ አብዮት ነፍስ ዘርቶ ግዘፍ ነስቶ ተቀባይነት ያለው ማህበራዊ እሴት ሆኖ ዘልቋል። ይህን የሚገዳደር ከተገኘም ሰማይ አይታረስ ንጉሥ አይከሰስ የሚለውን የገዢ መደቡን አይነኬነት በመጣስ ወንጀል ተከሶ በክፉ አሟሟት ይገደላል። የደርግ መንግስት የ1966ቱን ህዝባዊ አብዮት ቀልብሶ የወታደራዊው ጁንታ ደርግ ሸንጎ መቀለጃ ያደረገው። ይሁን እንጂ መሬት ላራሹን በተቻለው መጠን ተግባራዊ በማድረግ በገዛ ሀገሩና በገዛ ምድሩ ባይተዋርና ጭሰኛ የሆነውን ምስኪኑን ገበሬ የመሬት ባለቤት ለማድረግ ሞክሯል። ነገር ግን የነበሩትን የዘውዳዊውን ስርዓት ርዝራዦችን ማጥፋት አልቻለም። እንዲያውም የደርግ ኢሰፓን ዩኒፎርም እየለበሱ በደርግ ስርዓት ውስጥ እየገቡ ተሰገሰጉ። ያን የቀደመውን የድመት መነኩሴ ግብራቸውን በእጅ አዙር ለመቀጠል ደርጋዊ ስልጣናቸውን በሚገባ ተጠቀሙት። ጆሮ አበሽቃጭ መፎክራቸው በአንዲቱ ኢትዮጵያ ውስጥ ለዘመናት ሲረገጡ የኖሩትን ነፃነት የራባቸው ጭቁን ብሔሮች የአብዮቱ ተጠቃሚ እንዳይሆኑ ተደረጉ። በተለይም ለብሔራዊ እኩልነትና ነፃነት ሲዋጉ ከነበሩት ቡድኖች ጋር በነበረው ውጊያ እየተበደረና እየተቀለተ የሚያመጣውን ጦር መሳሪያ እያስታጠቀ በግድ በማዝመት አብዮቱን ወደ ጨለማ ጎዳና ቁልቁል ይዞት ወረደ። ሀገሪቱ የምትመራበት አዋጭ የኢኮኖሚ፣ የፖለቲካ፣ የባህልና ማህበራዊ ዘርፎች ፖሊሲዎችን ነድፎ ትርጉም ያለው ለውጥ በማምጣት ፈንታ በየአደባባዩ ደም የሞላው ጠርሙስ እየሰበረና እናት ሀገር ወይም ሞት የሚለውን ሳይገባቸው የገባቸውን መፎክር በግራ እጁ ታግዞ እየፎከረና እያስፎከረ ሀገሪቱን በስሜት ብቻ ነዳት። ልክ አብይ አህመድ እንዳደረጋት ማለት ነው። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዚህ መፎክር ነገር ከተነሳ እግረ መንገዳችን አንድ አብዮታዊ ቀልድ ጣል እናደርግላችሁ። ወቅቱ መስከረም 2 ቀን 1981 ዓ.ም ነበር። በጎንደር ከተማ በሚገኘው አብዮት አደባባይ አብዮቱ የፈነዳበት 15ኛ ዓመት በደማቅ ሁኔታ እየተከበረ ነበር። በወቅቱ የደርግ መንግስት ገንጣይና አስገንጣይ ወንበዴን ለማጥፋት ገበሬው ሁሉ መታጠቅ አለበት ብሎ አዳዲስ ባለሳንጃ አብራራው ጠመንጃ አምጥቶ በማደል የአካባቢው ገበሬ ተሰልፎ ወደ አብዮት አደባባይ እንዲመጣ ተደረገ። ከየቀበሌው የገበሬ ሰልፍ ፊት ለፊት ተንቀሳቃሽ ድምፅ ማጉያ የያዙ ካድሬዎች እናት ሀገር ወይም ሞት የሚለውን አብዮታዊ መፎክር ጉሮራቸው እስኪተረተር በመጮህ ገበሬውን ያስጮሁታል። ታዲያ ያኔ በሕፃንነታችን መንገዱ ዳር ቆመን ሰልፉን በአግራሞት እንመለከት ነበር። የሶስት ቀበሌ ገበሬ ማህበራት ሰልፍ በተከታታይ ካለፈ በኋላ አራተኛው ተተካ። ከድምፅ ማጉያው እስከ ሰልፉ አጋማሽ ያሉት ገበሬዎች ጠመንጃቸውን በሳንጃ ወድር አድርገው በቀኝ ትከሻቸው ይዘው ግራ እጃቸውን ከፍ በማድረግ ባለድምፅ ማጉያ ካድሬውን ተከትለው እናት ሀገር ወይም ሞት እያሉ ይተማሉ። ከሰልፉ አጋማሽ ወደ ኋላ ያለው ገበሬ ደግሞ በተመሳሳይ አኳኋን እናት ሀገር የሞቴን ስጭኝ እያለ ሰልፉን አቀለጠው። የደርግ መንግስት ህዝባዊ አብዮትን ቀልብሶ ለፓርቲውና መንግስቱ ስልጣን መጠቀሚያ አድርጎ በእናት ሀገር ስም ስልጣኑን ለማስቀጠል ወጣቱን በብሔራዊ ውትድርና ወደ ጦርነት እየማገደ ቢንገታገትም ግንቦት 13 ቀን 1983ን ማለፍ አልቻለም። በመጨረሻም ስልጣኑን ለኢህአዴግ መንግስት ጥሎ ፈረጠጠ።
ጥያቄው የኢህአዴግ መንግስት ከቀደሙት ዘውዳውያንና ደርጋውያን የተሻለ ነገር አመጣ የሚል ነው። ኢህአዴግ ከደርግ መንግስት በተለየ የመንግስት ስርዓቱን ከአህዳዊ ወደ ፌዴራላዊ መንግስት ቀይሯል። ስነ ምህዳሩ አስቸጋሪ ቢሆንም የተለያዩ የፖለቲካ ፓርቲዎች ተፈጥረው ሀሳባቸውን እንዲያራምዱ አድርጓል። ከሁሉም በላይ ግን ለዘመናት በብሔር ጭቆና ስር ወድቀው ሲማቅቁ የኖሩትን ህዝቦች ብሔራዊ ማንነታቸውን የሚታገሉበት የፖለቲካና የህግ ማዕቀፍ ፈጥሯል። በተወሰነ መልኩም ቢሆን ብሔሮች ራሳቸውን በራሳቸው ማስተዳደርን እንዲለማመዱ አድርጓል። ይሁን እንጂ ይህ የብሔሮች የራስን ዕድል በራስ የመወሰን ወይንም ራስን በራስ የማስተዳደር ነጻነት ለሁሉም ህዝቦች ከወረቀት ባለፈ በተግባር በእኩል ደረጃ አልተፈጸመም። ይልቁንም ኢህአዴግ የሽግግር መንግስት ክልላዊ መስተዳድሮችን ባቋቋመበት አዋጅ ቁጥር 7 1984 ዓ.ም ለአንዳንዶቹ ክልል ለሌሎቹ ወረዳ በመስጠትና እንደ ቅማንት አይነት ነባር ህዝቦችን ደግሞ ከነህልውናቸው በመካድ በኢትዮጵያ የጥቂት ብሔሮችን የበላይነት ፈጠረ። ለብሔር እኩልነትና ነጻነት ደሜን ገብሬያለሁ ያለው ኢህአዴግ ገና ከሽግግር መንግስቱ ጀምሮ የመሳት ወይንም የፖለቲካ እብደት ተጠናውቶት ነበር። ይህን እብደቱን በህገ መንግስቱ አንቀጽ 47 በሚገባ አጠናክሮት ቀጠለ። ከ80 በላይ ብሔሮችን በ9 ክልሎች አጥሮ ተዋቸው። ለመታገል የሚጥሩትን ደግሞ ጥያቄያቸውን በማጓተትና አንዳንዴም የጥያቄ አንቀሳቃሾችን በማሰር የብሔሮችን መብት ማፈንን ተያይዞት ቀጠለ። እኔ የምላችሁን ብቻ ተቀበሉ በሚል የበላይነት ስካር ተጠምዶ የራሱን የመንግስት ዙፋን በራሱ ድጅኖ መገልበጥን ስራዬ ብሎ ተያያዘው። በመጨረሻም በውስጡ አድፍጠው የነበሩ የአህዳውያን ርዝራዦች ኦሮማራ በሚል አሻጥር ገልብጠው ወደ ስልጣን በመምጣት ብልጽግና ብለው ተሰይመው ነገሱብን። ምንም እንኳን የኢህአዴግ ወደ ስልጣን መምጣት ችግሮችን ቢያመጣም በብሔሮች መብትና እኩልነት አንጻር ትልልቅና ስር ነቀል ለውጦችን አምጥቷል። ብሔሮች ራሳቸውን በራሳቸው ማስተዳደር፣ በራሳቸው ቋንቋ መተዳደርና በራሳቸው ማንነትና ታሪክ እንዲኮሩ የማድረጉን የመጀመሪያውን እርምጃ ተራምዷል። ምንም እንኳን አሳፋሪ በሆነ መንገድ የቅማንትን ሕዝብ ከብሔራዊ ሕዝብ ቆጠራ በአደባባይ ቢሰርዝም የተቀማነውን ማንነታችን ለማስመለስ የምንታገልበትን ፖለቲካዊና ሕጋዊ ስነ ምህዳር የፈጠረ ሕገ መንግስት ነበረው። ይህ በራሱ ለመላው ጭቁን ብሔሮች ትልቅ ተስፋ ነበር። በዘውዳዊም ሆነ በደርግ ዘመን በማንነቱ እየተሸማቀቀ ተደብቆ ይኖር የነበረው ብዙ ብሔር ቋንቋውን በአደባባይና በኩራት መጠቀም የጀመረው በዘመነ ኢህአዴግ ጊዜ ነበር። ይህን ተከትሎ ከዘውዳዊው ስርዓት በደርግ በኩል ተንከባለው የመጡት የአህዳውያን ሰለሞናውያን ርዝራዦች ኢህአዴግ ያመጣው የህብረ ብሔራዊ ፌዴራሊዝም አልተመቻቸውም። ባገኙት አጋጣሚ ሁሉ አዲሱን የፌዴራል ስርዓት ማብጠልጠልን ስራዬ ብለው ተያያዙት። ውስጥ ለውስጥ ልዩ ልዩ የፖለቲካ ሴራ መስሪያ ድርጅቶችንና መረቦችን እየፈጠሩ የደርግን የ1980ዎችን እናት ሀገር ወይም ሞት መፎክርን ለመጫን ብዙ ታገሉ። እነዚህ የቀደመ ኢትዮጵያዊ ማንነታቸውን በሐሰት የደብተራ ትርክት ገልብጠው ለብሰው ሰለሞናዊ በመሆን ፖለቲካዊ ስልጣን በዘርና በደም እንዲሸጋገር አድርገው እንደፈለጉ ሲያደርጉ የኖሩት የቀድሞው ስርዓት አቀንቃኞች ህብረ ብሔራዊ ፌዴራሊዝሙን እንደ ዋና ጠላት አድርገው በመቀበል ለማፍረስ ጥረታቸውን ቀጠሉ። በእርግጥም የህብረ ብሔር ፌዴራሊዝሙ በስራ ላይ እያለ ሰለሞናዊም ሆነ አህዳዊ ተመልሶ ሊመጣ አይችልም። በጭራሽ ሊሳካ አይችልም። ስለሆነም ይህን ህብረ ብሔር ፌዴራሊዝም ለማስወገድ መጀመሪያ ኢህአዴግ መወገድ ነበረበት። ከዛም የህብረ ብሔር ፌዴራሊዝሙ መሐንዲስ ነው ተብሎ የሚታመነው ህወሓት መጥፋት አለበት። እናም ኦሮማራ የሚባል የንግስና የሽግግር መንግስት በስውር ተመሰረተ። ህብረ ብሔር ፌዴራሊዝሙን ለመናድ ህገ መንግስቱ መሻር አለበት። ይህን ለማድረግ ደግሞ ህወሓት መወገድ ስለነበረበት ኦሮማራ ተመስርቶ ስራ መስራት ጀምሯል። ህወሓት የአዲስ አበባውን ስልጣኑን ቢቀማም የመቀሌውን ግዛቱን ግን ማንም ሊነጥቀው አልቻለም። እናም ለብልጽግና መንግስት ዋና ተገዳዳሪ ኃይል በመሆን የኦሮማራው ስብስብ ባሰበውና ባቀደው መንገድ ህገ መንግስቱን በአደባባይ መናድ አልቻለም። በዚህ ምክንያት ለንጉሳውያኑ የኦሮማራ ስብስብ መደመር ወይንም መጨፍለቅ የምትባል ማጭበርበሪያ ፈጥረው ሊደምሩንና ሊጨፈልቁን ጣሩ። እናም የተደመረው ኦሮማራ እዚህ ግባ የሚባል እርምጃ አልወሰደም።
በአንጻሩ እነሱ ለሚመቻቸው ህገ መንግስቱን እየጠቀሱ፣ ለሚጎረብጣቸው ደግሞ ህገ መንግስቱን እያራከሱ፣ አንዳንዴም ድምፃቸውን አጥፍተው የህገ መንግስቱን ድንጋጌዎች እየጣሱ ቀጠሉ። ብልጽግና ስልጣን ላይ ከወጣበት ጊዜ አንስቶ በነበሩት 2 የስልጣን ዓመታት ህገ መንግስቱን ለመናድ ብዙ ጥረት አድርጎ ነበር። ነገር ግን አልቻለም። ህገ መንግስቱን እነርሱ በፈለጉት መንገድ ለመናድም ሆነ ለማሻሻል ቀንደኛ ተቃዋሚ የሆነባቸው ህወሓት ነበር። እናም ህወሓትን ህዝቡ ያልተፈጠረ ያክል አድርጎ እስኪረሳው በማጥፋት ካልሆነ በስተቀር የነበረውን የፌዴራል ስርዓት ወደ አህዳዊ የመንግስት ስርዓት መቀየርና ቆራጭ ፈላጭ ሆኖ መቀጠል እንደማይቻል ምክር ጨረሱ። ስለሆነም የኦሮማራው ቡድን ከአዲስ አበባ እየተወረወረ አስመራ፣ ሞቃዲሾ፣ ባህር ዳር፣ ኢስታንቡል፣ ኪያቭ፣ ሰመራ ወዘተ በመሯሯጥ የጥቃት እቅዱንና አሰላለፉን ሲጨርስ በትግራይ ክልል የአማራን ታጣቂ ጭምር አዝምቼ ህግ እንዳስከብር ፈቃድ ይሰጠኝ በማለት የፌዴሬሽን ምክር ቤቱን ጠየቀ። የህገ መንግስት ድንጋጌዎች ሳይሆኑ የብልጽግና መንፈስ የሚመራው የላይኛው መወሰኛ የፌዴሬሽን ምክር ቤት የክልሎችን ታጣቂ ብቻ ሳይሆን የኤርትራንና የፎርማጆን ጦር ጨምረህ በመዝመት በትግራይ ክልል መንግስትና ህዝብ ላይ የፈለግከውን እርምጃ ውሰድበት በማለት ፈቀደለት። ይህን ውሳኔ ተከትሎ የትግራይ ክልል ያለውን ራስን የመከላከል ተፈጥሯዊ መብት ተጠቅሞ ሰሜን እዝን በቁጥጥር ስሩ በማድረጉ የኦሮማራው ቡድን ባጋጠመው ከባድ ድንጋጤ በባሌም ይሁን በቦሌ ትግራይ መጥፋት አለባት ብሎ የቻለውን ሁሉ አደረገ። ከዛ በኋላ የተፈጠረውን ሁላችንም እናስታውሰዋለን። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ አሁን ኢትዮጵያ ውስጥ የተፈጠረው ችግር አብይና ደብረ ጽዮን ወይንም ህወሓትና ብልጽግና የፈጠሩት አይደለም። ችግሩ የእነዚህ ወገኖች የፖለቲካ ርዕዮተ ዓለም አሰላለፍ ያመጣው ነው። የብልጽግና መንግስትና የኦሮማራ ቀዳሾች ብሔር ብሔረሰብ የሚባል ሀገርን ይበትናል፣ የመንግስትን ስልጣን ያኮሰምናል ወዘተ ብለው ስለሚያምኑ አህዳዊ የመንግስት ስርዓትን ለመዘርጋት ይፈልጋሉ። ህወሓትና ሌሎች የፌዴራሊስት ኃይሎች ደግሞ ብሔሮች በሀገሪቱ ዕጣ ፈንታ ያልተገደበ ሉዓላዊ ስልጣን ሊኖራቸው ይገባል፣ ስለ ግዛት ወይንም የመሬት አንድነት ከመጨነቅ ይልቅ ህዝቦች በመከባበር በጋራ እንዲኖሩ ማድረግ ለኢትዮጵያ ህልውናና አንድነት ወሳኝ ነው ብለው ያምናሉ። ከአህዳዊው ቡድን በኩል የሚሰለፉ የቀድሞውን የዘውዳዊ ስርዓት መመለስ የሚፈልጉት ፖለቲከኛ ደብተራዎችና ስልጣን አምላኪዎች ናቸው። ይህን ርዕዮተ ዓለም የሚደግፉት አብዛኛው ልሂቃንም ከአማራ ገዢ መደብ በስጋና በአስተሳሰብ የተወለዱ ናቸው። የወልቃይትን ጉዳይ የአማራ አጽመ ርስት ነው በማለት የሚያስጨውት ይህን ብሔር የማጥፋት ህልማቸውን እውን ለማድረግ ህወሓትን ነገር ፈልጎ ለመውጋት እንጂ የወልቃይት ህዝብ አማራነት ወይንም ኢትዮጵያዊነት ገዷቸው አይደለም። ያማ ቢሆን ኑሮ አሁን አካባቢውን ወረው በያዙት 2 ዓመታት ውስጥ ከትግራይ የዘረፉትን መሬትና መኖሪያ ቤት ለአንድም ወልቃይቴ ሳይሰጡ ከ30 ሺህ በላይ ለሚሆኑ የደቡብ ጎንደር ተወላጆች አይናኙትም ነበር። የጦርነቱ ዓላማ ህወሓትንና የሚደግፈውን የትግራይን ህዝብ በማዳከም ህወሓትን የአህዳውያን ጨፍላቂዎች አደጋ ወይንም ተገዳዳሪ እንዳይሆን አድርጎ ማጥፋት ብቻ ነው። በውስጣቸው የታመቀው የጨፍላቂነት አስተሳሰባቸው እነዚህን አካላት በሄዱበት ሁሉ የሌላውን እንዲቀሙና እንዲያወድሙ አድርጓቸዋል። ለዚህም ነው በፌዴራሊስቶች ዘንድ ርስት አስፋፊ ተብለው የሚጠሩት። በአጠቃላይ ድሮም ሆነ ዘንድሮ ኢትዮጵያን የሚበጠብጠው በህዝቦች እኩልነትና መከባበር የማያምነው፣ ኢትዮጵያን እኛ ፈጥረናታል፣ ማስተዳደርም ያለብን እኛ ብቻ ነን እያለ የሚሰብከው ቡድን ነው። ለዚህ ቡድን ኢትዮጵያውያን ብሔሮች የኢትዮጵያ ጠላቶች ናቸው፣ በራሳቸው ቋንቋ መጠቀም ሲጀምሩ ሀገር ያፈርሳሉ ብሎ ያምናል። እናም በባህሪው ብሔር ጠል ነው። መላው ኢትዮጵያ ጭቁን ብሔሮች ይህን የጋራ ጠላታችን በመመከት በመፈቃቀድ ላይ የተመሰረተች ህብረ ብሔራዊት ኢትዮጵያን መመስረት ያስፈልጋል። በተናጠል በሚደረግ ትግል ጊዜያችንና ጉልበታችን እናባክን ይሆናል እንጂ ምንም አይነት ውጤት አናመጣም። በየጊዜው እየተመላለሰ ሀገራችን ወደ ከፍተኛ ደም መፋሰስ የሚያስገባውን ይህን የአህዳውያን ስግብግብ የፖለቲካ ምኞት ማጥፋት የምንችለው የፌዴራሊስት ኃይሎች በአንድነትና በመናበብ ስንታገል ብቻ ነው። ከዚህ ጉዳይ ጋር በተያያዘ እነዚህ ብሔር ጠል መሬት አፍቃሪ አህዳውያን ብሔሮችን እርስ በርስ በማጣላትና በማጋጨት የብሔር ፌዴራሊዝሙ በራሱ ህዝቦችን ወደ ግጭት የሚያስገባና ከፋፋይ እንደሆነ አድርገው መስበክ ዋነኛ ስልታቸው ነው። እነርሱ በፈለጉት መንገድ ህዝቦች ካልተጋጩላቸው ደግሞ ራሳቸው ሆን ብለው ግጭት ይፈጥሩና በየሚዲያቸው ያራግቡታል። ወለጋ ላይ ያሉ አማራዎችን በአሰቃቂ ሁኔታ እየጨፈጨፉ ኦሮሞ እንደጨፈጨፋቸው አድርገው ያስወራሉ። በሆነ አካባቢ ሂደው ኦሮሞውን ጨፍጭፈው ሲያበቁ ደግሞ አማራው ጨፈጨፈ ይላሉ። በዚህ ሂደት ውስጥም ችግሩን የፈጠረው የብሔር ፌዴራሊዝሙ ነው። ይህንም ከ1983 ዓ.ም ጀምሮ የተከለብን ወያኔ ነው። ይህ ህገ መንግስት ካልተቀየረ ሰላም አይመጣም በማለት ይሰብካሉ። በእርግጥ እነዚህ ወገኖች ይህንን ያክል የሚሯሯጡት ለኢትዮጵያ ሰላምና ለብሔሮች ደህንነት ገዷቸው አይደለም። ሁሉንም ህዝብ በአንድ ቋንቋ፣ በአንድ አስተሳሰብና በአንድ ቡድን የበላይነት ጸጥ ለበጥ አድርገው ለመግዛት አስበው እንጂ። ውድ የኢትዮጵያ ጭቁን ብሔሮች ወይ፣ የእነዚህን አህዳውያን የክፋት ጉዞ በአግባቡ መረዳት ያስፈልጋል። ከትግራይና ሌሎች ህዝቦች ጋር የገቡት ጦርነት የእርስ በርስ ጦርነት ሆኖ እያለ ሀገሪቱን ሌላ ወራሪ ኃይል የወረራት አስመስለው የህልውና ዘመቻ እያሉ ሲያደናግሩን ከርመዋል። ይህችን ሀገር ህወሓትም ሆነ ኢህአዴግ በመራት 27 ዓመታት ውስጥ ምን አይነት የህልውና አደጋ አጋጥሟት ያውቃል? አሁንስ ህወሓት ወደ ስልጣን ቢመለስ ምን የህልውና አደጋ ያመጣል? ኢትዮጵያዊ አይደለም እንዴ? ታዲያ ከትግራይ ህዝብና መንግስት ጋር የፈጠሩትን የእርስ በርስ ጦርነት እንዴት ነው የኢትዮጵያ የመኖርና ያለመኖር ጉዳይ ተደርጎ የሚወሰደው? ይህ ውጊያ በኢትዮጵያ ውስጥ ያሉ ሁለት የተለያዩ ርዕዮተ ዓለም ያላቸው ቡድኖች የሚያደርጉት ውጊያ ነው። ሉዓላዊነት ተደፍሯል ከተባለም ያስደፈረን ኤርትራን ጋብዞ ያስወረረን ብልጽግና ነው። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ለዛሬ የነበረን የጃኖ ትንታኔ መርሃ ግብራችን ይህን ይመስል ነበር። በሌላ ጊዜ እስከምንገናኝ ደህና ሰንብቱ።